السلام عليكم ورحمة الله وبركاته. الحمد لله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. اللهم لا سهل إلا ما جعلته سهلا وأنت إذا شئت تجعل حزنا سهلا. سهل أمورنا يا رب العالمين. نتدارس اليوم من كتاب بلوغ المرام من أدلة الأحكام في كتاب الحج باب الفوات والإحصار، حديث 675 57، حديث ابن عباس. باب الفوات والإحصار. فوات ማለት ያው ማምለጥ ማለት ነው። والإحصار ማለት መታገትና ወደ ተፈለገበት አላማ ወደ ሐጅ ቦታ መድረስ አለመቻል ኢህሳር ይባላል። ስለሱ የሚገልጽ ነው። አንድ ሰው ለሐጅ ብሎ ተነስቶ መጣ፣ ኢህራም አድርጎ ሲገባ መንገድ ላይ ተከለከለ፣ መግባት አትችልም፣ መንገድ ተዘጋ። እንደ ኮሮናም ሆነ ሌላም ነገር አጋጣሚ መንገድ ከገቡ በኋላ ኢህራም ካደረጉ በኋላ ማለት ነው። ያን ጊዜ ምን ማድረግ አለበት? አህካሙን ነው የሚነግረን። ያው ፈዋትም ያው ነው፣ ከኢህሳር ጋር ነው ፈዋት የሚመጣው። ለሐጅ ብሎ ኢህራም አድርጎ መጥቶ ውቁፍ አልዓረፋ ላይ አመለጠው፣ ሳይደርስ ቀረ። እሱ ካላገኘ ደግሞ ሐጁ ሐጅ ሊሆን አይችልም። ስለዚህ ምን ማድረግ አለበት የሚለውን በጥቅሉ የሚዳስስና የሚቃኝ ምዕራፍ ነው። عن ابن عباس رضي الله عنهما قال قد أحصر رسول الله صلى الله عليه وسلم فحلق رأسه وجامع نساءه ونحر هديه حتى أتمر عاما قابلا. رواه البخاري. كابن عباس راچو الله لላቸውና ተዘገበ። ምን አሉ ኢብኑ አባስ? قد أحصر رسول الله يا الله መልእክተኛ ታገቱ፣ ወደ መካ ወደ ተቀደሰችው ከተማ ለመድረስ አልተፈቀደላቸውም። የመካ ሙሽሪኩ እንዳለ ወጥቶ መንገድ ላይ አጎራቸው፣ አገዳቸው፣ አገታቸው። ያን ጊዜ ምን አደረጉ? እንግዲህ የመዲና ሰው እንደምታውቁት ኢህራም የሚያደርጉት የት ነው? እዛው መዲና ነው። ከዛ ኢህራም አድርገው ዝመተዋል ማለት ነው። ያሁኑ ይሄ ሹመይስ የሚባለው አካባቢ ሁደይቢያ ይባል ነበር በዛን ጊዜ። እዛ አካባቢ እኮ ደርሰዋል። ምንም አልቀራቸውም፣ ትንሽ ነው የቀራቸው። ግን አገቷቸው፣ ከለከሏቸው፣ አትገባትም አሏቸው። ወይኛ ሙተው ወይ እናንተ ሙታቸው በጭራሽ ድርድር ተባለ። በሚቀጥለው አመት እንፈቅድላችኋለን ለሶስት ቀን ጦራችሁን ከሰገባ ወይም ከልብሱ ሳታወጡ ሰይፋችሁን ገብታችሁ ጧፋችሁና ዑምራችሁን ሰርታችሁ ልትመለሱ በሶስት ቀን ውስጥ በሚል። ያን ጊዜ ምን አደረጉ ነብዩ አለይሂ ሰላቱ ወሰላም? የሳቸው እንግዲህ መታገት በአንድ በኩል ኸይር ነው። እኛም ይሄ ነገር ቢያጋጥመን ምን ማድረግ እንዳለብን ትምህርቱን ለመውሰድ ነው። ጨነቃቸው፣ ቸገራቸው። ሱሐባውን ሲያማክሩት ለምንድን የመጣ ነው? እኛ ሐቀን ሊያዝ ነው? አዎ። ስለዚህ ያለ ሐቅ እነሱ ሲከለክሉ ለምን እንቆማለን? መሄድ ያለብን የመጣ ይንጣሉና ዑመር ነብዩ አለይሂ ሰላም ጦርነት አልፈለጉም። በዛ ሰዓት የሚያዋጣው ጦርነቱ ሳይሆን ድርድር እንደው ገብቷቸዋል። ነብያችን ሲመልሷቸው ወደ አቡበክር ይሄዳሉ። ዑመር አቡበክር ሲያናግሯቸው አንተ ዓለሙ አሚር ረሱሉላህ ሰለላሁ ዐለይሂ ወሰለም ዓለሙ ያለው አቡበክር አንተ ነህ ወይስ ነብያችን ናቸው የሚያውቁት? እሳቸው خلاص ያ መቆም አለብን እያሉ አይደለም፣ መዋጋት የለብንም እያሉ አይደለም፣ መደራደር አለብን እያሉ አይደለም፣ ዝም ብለህ አዳምጥ ይላሉ። በመጨረሻ ያው ዑመርም ሰሙ። ነብዩም አለይሂ ሰላቱ ወሰላም ሚስታቸውን ማማከሯት ይላል። ሲያማክሯት የሱሐባው ዑምራውን ሊፈታልኝ አልቻለም፣ ምን ማድረግ አለብን? ምን ሐሳብ ታቀርቢያለሽ አሉ። እዚህ ጋር እንግዲህ ሴት ማማከር አንዳንድ ጊዜ ያው ጠቃሚ ነው። ከሴቶችም ብልሆችና ከወንድ በላይ አማካሪ የሆኑ ሴቶች እንዳሉ ያሳያል። የኸዲጃም ጉዳይ ሆነ ነብያችን ነብይ በሆኑበት ሰዓት አሁንም እዚህ ቦታ ላይ ኡሙ ሰለማ ይመስሉኛል ያለው ንግስ ሲያማክሯቸው ሐሳብ የሰጡት ያው እናገኘዋለን። ይመጣል ሐዲስ ኢንሻአላህ። አላይሃል قد احصر رسول الله ማለት የአላህ መልእክተኛ ታግተዋል፣ ተከልክለዋል ወደ መካ ከመግባት።
ያን ጊዜ ፈሐለቀ ረእሰ ራሳቸውን ተላጩ። ዑምራ ላይ ያለ ሰው እንደማይላጭ ታውቃላችሁ። ዑምራ ላይ ያለ ሰው ራሱን አይላጭም፣ ግን ተላጩ አፈረሱ ማለት ነው። አውቀው ነው። ከዚያስ ወጃማዓ ኒሳሁ ሚስቶቻቸውንም ተገናኝተዋል። ይሄ ድብቅ ስራ ነው። በምን አወቁ? ፀጉር መላጨት የሚታይ ነገር ነው። ወጃማዓ ኒሳሁ በምን አዩአቸው? ወነሐረ ሃዲየሁ ፍርዳቸውንም አርደዋል። ወደ መካ ይዘው ተመጡትን እዛው አረዱት ማለት ነው። Hatta አተመረ ቃቢለን hatta አተመረ ዑምራ እስከሚሰሩ ድረስ ፈቱ። አመን ቃቢል ማለት በመጪው አመት በቀጣው አመት ማለት ነው። ቃቢል ማለት መጭታ ማለት ነው። ቃቢል በሚቀጥለው አመት በፊት ለፊት ባለው አዲስ በሚመጣው ማለት ነው። ስለዚህ የዛን አመት ስድስተኛው አመት ሂጅራ ላይ ነው የታገቱት። በአመቱ ደግሞ ስንት ማለት ነው? ሰባተኛው ላይ ማለት ነው። ሰባተኛው አመት ሂጅራ ላይ ዑምረተል ቀዷ በመባል የሚታወቀው ዑምራ ነው። እዚህ ጋር ምናልባት አረበኛው የሚሰሙ ሰዎች ያው የሐዲሱን ትርጉም ሰምታችኋል ብዬ አስባለሁኝ። በጥቅሉ በስድስተኛው ዓመተ ሂጅራ ገብተው አላስገባቸው አሉ፣ መንገድ ላይ ተመለሱ። ያም ዑምራ ታስቦላቸዋል። በአመቱ ዑምራ ሊሰሩም ተስማምተው ነበር፣ በአመቱም ሰርተዋል። በሚመለሱበት ሰዓት ግን ራሳቸውን ላጩ። ሐለቀ ረእሱ ማለት ራሳቸውን ላጩ ማለት ነው። ወጃማዕ ኒሳው ሚስቶቻቸውን ተገናኝተዋል ነው የሚለው። እንግዲህ አብረዋቸው ብዙ ሚስቶች ነበሩ። ወነሐረ ሃዲየሁ ፍርዳቸውንም አርደዋል እዛው መንገድ ላይ hatta ተመረ አመን ቃቢላ ቀጣው አመት ላይ ዑምራ እስከሚሰሩ ድረስ ያን ጊዜ ተፈተው ተመለሱ ነው የሚለን። ረዋሁ البخاري ቡኻሪ ዘግቦታል። ስለ ሂሳር ቁርአንም ጠቅሷል። ቁርአን ላይ አላህ ምን አለ? فإن احصرتم አለ ታገታችሁና ከተከለከላችሁ ከመግባት ወደ መካ ከመድረስ ከታገታችሁ ፈመስተይሰረ من الهدي ላሶቱ በቀራ ላይ ከፊርዳ የተቻላችሁን እረዱ ማለት ነው። ይሄ ቁርአን ራሱ የወረደው في حصر الحديبيه ነው። በሁደይቢያው ጊዜ በስድስተኛው ዓመተ ሂጅራ ያልኳቸው ያን ጊዜ የመጣ ነው። አነ ነብይ ሰለላሁ ዐለይሂ ወሰለም ቃለ في صلح الحديبيه ቁሙ አሉ። እንግዲህ ሚስታቸውን ሲያማክሯት አንቱ ገብተው ራሱ ከተላጨሁ እኮ እነሱ አንቱ መከተላቸው አይቀርም፣ ዝም ብሎ ካማከርኳቸው ግን ለምን እንፈታለን እያሉ ይከራከሩሃል አለቻቸው። ነው እንደ በይ አሉና ገባ ብለው ተላጩ። ይሄው ተላጭቻለሁኝ ቁሙ ቁሙና ፈንሐሩ እረዱ የምታርዱትን ثم احلقوا ከዛም ተላጩ አሉ። ከዛ በኋላ ሁሉም ተላጨ ነው፣ ተፈታ ማለት ነው። ያ ግን ዑምራ ታስቦላቸዋል። ለምን እነመል አዕማሉ ቢንያት ነው። ነይተው ተዘጋጅተው ኢህራም አድርገው መጥተዋል። ወላኪን የከለከለከላቸው ላ ይከልፉ الله نفسا الا وسعها فاتقوا الله ما استطعتم ነውና ያ ዑምራው ታስቦላቸዋል ይለናል። ግን ሐስር ማለት መከልከል ማለት በምን ነገር ሲከለከል አንድ ሰው ተከለከለ የምንለው ትክክለኛው ወሰሂሁ አነ ኩለ ማኒዕን من اكمال النسك ሐጅም ሆነ ዑምራ ከማጠቃለል የሚከለክል ነገር ሁሉ ህመምም በሉት ጥላትም በሉት አለመቻልም ይሁን ያው ሐስር ይባላል። ጥላትም ይሁን በሽታም ይሁን ስንቅም ካለቀ መንገድ ላይ ስንቅ ካለቀበት ያው የቀን ስራ መግባት ካለበትና የሚበላው ካጣ ያው ነው። ዋናው ነገር ሐጁን ከማከናወን ዑምራውን ከማከናወን የሚከለክል ነገር ማለት ነው። አላህ فإن احصرتم ያለው እንጂ فإن حصركم العدو فإن حصركم المرض አላለም። ሁሉንም አጠቃሎ ነው። ፍርዳ ማረዱስ ዋጅብ ነው ወይስ ሱና ነው ቢባል فذهب جمهور العلماء الى وجوبه ማረዱ ዋጅብ ነው ላለው ሰው ሲታገት አርዶ መፈታት የግድ ነው። ካላገኘሳ 10 ቀን ይጾም ይላሉ። ሷማ 10 አያም بنيه التحلل ያላገኘ ሰው የማይችል ሰው ማለት ነው። والصحيح عدم وجوبه ይላል ደግሞ جمهور العلماء ዋጅብ ነው የሚለውን ወስደዋል። صحيح ግን ዋጅብ አይደለም ኢማም ማሊክ እንደሚሉት ይላሉ። ለምን ከነብያችን ጋር የነበሩ ሰዎች የተከለከሉት ሁሉም አላረዱም። የዛን ጊዜ አለማረዳቸው ዋጅብ አለመሆን ያመለክታል እያሉ ነው። አሰቀንጹ ሙአን ብሎ ደግሞ አላስገድዷቸውም። ያው ተፈቷላቸው ራሳቸው ተላጩ ያለው አረደ በዛው ተፈቱ ነው የሚለው። وعن عائشة رضي الله عنها أنها قالت دخل النبي صلى الله عليه وسلم على ضباعة بنت الزبير ابن عبد المطلب فقالت يا رسول الله إني أريد الحج وأنا شاكية فقال النبي صلى الله عليه وسلم حجي واشترطي أن محلي حيث حبستني، أن محلي حيث حبستني. متفق عليه. አንድ ሰው ለሐጅ ወይም ለዑምራ ሲነሳ መንገድ ላይ ሊያመው እንደሚችል ወይም ህመምተኛ ሆኖ ሊብስበት እንደሚችል ግምት ያለው ሰው ወይም መንገድ ላይ የሚያግደኝ ነገር አይጠፋም፣ ጥላትም ሊፈጠር ይችላል፣ ጦርነት ሊነሳ ይችላል፣ ምን ማድረግ አለብኝ ያለ ሰው ሊያደርገው የሚገባን ነገር ነው አሁን ሐዲስ የሚናገረው። አይሻ ምን አሉ? ቃለት አይሻ አለች ማለት ነው። دخل النبي صلى الله عليه وسلم ነብያችን ገቡ። በማን ዘንድ ገቡ ማለት ቤቷ ገቡ እንደማለት ነው። አላ ዱባዓተ ቢንት ዙበይር፣ ዱባዓ ቢንት ዙበይር ኢብኑ አብዱል ሙጠሊብ። የዙበይር ማለት የአብዱል ሙጠሊብ ልጅ ነው። የሱ ልጅ ደግሞ ዱባዓ ትባል ሴት ነች። እሷ ጋር ገቡ ነው የሚሉት። فقالت አለቻቸው፣ ያ ረሱላህ አለቻቸው፣ አንቱ የአላህ መልእክተኛ ሆይ ኢኒ ኡሪዱ ሐጅ፣ እኔ ሐጅ መስራት እፈልግ ነበር አለቻቸው። እና ሲሏት ወአነ ሻኪየቱን አለች፣ እኔ ግን መሪዶቱን በሽተኛ ነኝ ማለት ነው። አንድ ወይም ወአነ ሻኪያ ማለት ስሞታ ተናጋሪ ነኝ። አሽኩ ለከ አኒ መሪዱን በሽተኛ ነው ልነግርህ እፈልጋለሁኝ፣ ምን ይሻለኛል አማከረቻቸው። ገና ሊነሱ ሲሉ ነው። فقال النبي صلى الله عليه وسلم حج አሏት። ያው ሐሳብሽን ሐጅ የመስራቱን ጉዳይ ቀጥይበት፣ ያው ሐጅ አድርጊ አሉ። ሐጂ ማለት ሐጅ አድርጊ ማለት ነው። ባይሆን ወሽተሪጥ አሏት። ኢህራም ስታደርጊ ሸርጥ አስቀምጪ፣ ቅድመ ሁኔታ አስቀምጪ። ምን ብለሽ? አነ መሐሊ ምናልባት ችግር ካጋጠመኝ መሙ ከጠናብኝ አነ መሐሊ ማለት የኔ መፈቻ ቦታዬ ማለት ነው። የኔ መፈቻ ቦታዬ حيث حبستني እከለከልክብኝ ቦታ ሐጅ ከመስራት እንዲያልችል ካደረክብኝ ቦታ ላይ ነው የምፈታው ብለሽ ሸርጥ አድርጊ አሉ። ይሄ ማለት ያው ኢህራም ሲያደርግ አንድ ሰው ቀልቡ ላይም ሆነ በምላሱ የኔ መፈቻዬ ችግሩ አጋጠመብኝ ቦታ ላይ ነው ብሎ ከገባ ያ ችግር ሲፈጠር ፍርዳ ማረድ አይገደድም። አለዛ ጅምሁር ዑለማ ይሄን ካልነያች ይሄን ካልነያ እና ከታገተች ደም ማረድ ፍየል ማረድ የግድ ነው ይላሉ። حيث حبستني حيث منعتني እንደማለት ነው። እሽተሪጢ ማለት እንግዲህ ቅድመ ሁኔታ አስቀምጪ። ሸርጥ ማለት አንድ ነገር መሆን አለበት ብሎ ማስቀመጥ ማለት ነው። ኢህራም የፈለገ ሰው ለጌታው ነው ቃል የሚገባው ሸርጥ የሚያስቀምጠው። ያ አላህ ምንም ይሁን ምን እኔን ሐጅ ከማድረግ የሚያስቀር በሽታም ሆነ ምን ካመጣህብኝ እዛው ያ ችግሩ ተፈጠረበት ቦታ ላይ ነው የምመለሰውና የምፈታው የሚለውን መነየት አለበት። ይሄን ካደረገ ማረድ የለ፣ መጾም የለ፣ ቀዷ ማውጣት የለ፣ አለቀ ጨዋታው ነው። وان له على ربه ما اشترط በጌታው ላይ ቃል ያስገባው ነገር እንዳለ ተፈጻሚ ይሆናል ነው የሚለው። አነ መሐሊ ነው የምትለው መሐሊ بفتح الميم وكسر الحاء مأخوذ من حل اذا خرج من الاحرام መፈታ መፈቻ እንደማለት ነው። ከሐጅ የሚወጣበት ሰዓት የሚወጣበት ቦታ ያ ችግሩ በተፈጠረበት ጊዜ ወይም በተፈጠረበት ቦታ ላይ ነው ለማለት ነው። حيث حبستني ማለት አይ في المكان والزمان ሰዓቱም ጊዜውም እዛ ቦታ ላይ ነው የምመለስበት ችግሩ ተፈጠረበት ላይ እንጂ ችግር ተሸክሜ እሞክራለሁኝ ወይስ ከከርሞ ዘው ጠብቃለሁ የሚባል ነገር የለም ብሎ እንደማስቀመጥ ነው። እና ይሄን ሸርጥ ማስቀመጥ አሁን ይቻላል አይቻልም የሚል ኺላፍ አለው። አይ እንደውም ተወዳጅ ነው፣ ከመፈቀድም አልፎ ተወዳጅ ነው የሚሉ ከሰሃቦችም ከታቢዎችም አሉ። እነ ኢማሙ ሻፊ፣ እነ ኢማሙ አህመድ፣ እነ ኢብኑ ሐዝም ይሄን ደግፈዋል። ማስረጃቸው ይሄው ሐዲስ ነው። አቡ ሐኒፋና ኢማሙ ማሊክ ግን ይሄን ሸርጥ ማስቀመጥ አይፈቀድም ይላሉ። ትርጉም የለውም፣ ዋጋ ቢስ ነው የሚሆነው አሉ። ይሄን ሸርጥ ሸርጦ ችግር ቢፈጠር የመፈታት እድሉ አይኖረውም አሉ። እነዚህ ደግሞ ዑመር ማነው አብዱላህ ኢብኑ ዑመር ሸርጥ የሚያስቀምጡን ሰዎች ሐጅ ላይ ያወግዙ ነበር። አለይሰ ሐስቡኩም ሱነቱ ነብይኩም ሰለላሁ ዐለይሂ ወሰለም ይሉ ነበር ኢብኑ ዑመር። የነብያችን ሱና አልበቃችኋል አይደለ? እሳቸው ሲሄዱ ሸርጥ አብጅተው ነበር እንዴ? አላበጁም። ቅድመ ሁኔታ አስቀምጠው ነበር እንዴ? አላስቀመጡም። እና ሄዶ ታግተዋል አልታገቱም? ታግተዋል። ስለዚህ እኛም መህርና አለብን ነይተን ዝም ብለን ሲያጋጥመን ማቆም ያው የምታረድና አይደል መመለስ ያለብን እንጂ የምን ሸርጥ ነው ይሉ ነበርና ስለዚህ አሉ አቡ ሐኒፋና ኢማም ማሊክ አሁን ሸርጥ ማበጀት አይቻልም አሉ። በነብያችን ጊዜ የሚታወቅ አልነበረም፣ በሰሃቦች የሚታወቅ አልነበረም። የዱባ ጉዳይ ብቻ ነው የዚህ ሴትዮዋ ብቻ ማለት ነው። ስለዚህ ሸይኹል ኢስላም ተይሚያ ለፈራ ሰው ብቻ ነው የሚፈቀደው አሉ። ስጋቱ በጣም ላለው ሰው ብቻ ነው የሚፈቀደው እንደ ዱባ፣ ከዛ ውጭ ሳይፈቀድም ልክ ነብያችን እንደሰሩት ብለው በዛ አስማምተዋል ኢብኑ ተይሚያ ይላል። ሸርጥ ማስቀመጡ ለባለቤቱ ሁለት ጥቅም አለው ይላል። ሁለት ጥቅም ይኖረዋል። አንደኛው ኢዛ መናሁ አዱ ጥላት አው መረድ ወይ በሽታ ወይ ስንቅ ማለቅ ካጋጠመው የመፈታት እድሉ ይኖረዋል። ሁለተኛው ለዑዝር በተፈታ ጊዜ በኢህራሙ መቀጠል የለበትም እስከ መጪው ዓመት ድረስ፣ ቀዷ ማውጣትም የለበትም ለማለት፣ እርድ ማረድም የለበትም ለማለት ስለሚያገለግል ነው ሸርጥ ማስቀመጡ። فإن حبسني حابس فمحلي حيث حبسني የሚለው ኢፋደة الحرية المطلقة عند العذر፣ ዑዝር ሲያጋጥም እንደፈለግን መሆን እንችላለን ማለት ነው። መቀጠል አልቻልንም፣ ለከርሞ መጠበቅ ይከብደኛል፣ አያመቸኝም፣ ፍየል ማረድ አቅም የለኝም፣ ነጽነት ማለት ነው እንግዲህ። طيب وعن عكرمة عن الحجاج بن عمرو الأنصاري رضي الله عنه قال قال رسول الله صلى الله عليه وسلم من كسر أو عرج فقد حل وعليه الحج من قابل. قال عكرمة فسألت ابن عباس وأبا هريرة عن ذلك فقال صدق. رواه الخمسة وحسنه الترمذي. ودرسنا كتاب له. ايش عكرمة كحجاج بن عمرو الأنصاري كتبالو بمتقس زغبه رضي الله عنه انه قال ارسو على قال رسول الله صلى الله عليه وسلم يا الله መልእክተኛ አሉ መንኩሲረ የተሰበረ ሰው ወለምታ ያጋጠመው ሰው አው አረጀ ወይም ያነከሰ ማለት ነው። እንግዲህ እዛን ጊዜ በበቅሎ የሚከደው ወይም በግመል ነው ወይ በእግር ነው። እንግዲህ ማወላከፍ አለ፣ እንቅፋት አለ፣ ከበቅሎ መውደቅ አለ፣ ምን አለ፣ ብዙ ነገር አለ። እንግዲህ ለመሰበርና ለወለምታ የሚሰጥ ማለት ነው። አሁን ላይ ደግሞ የመኪና አደጋ የሚባለው የአውሮፕላን አደጋ የሚባለው አለ። አላየሃል መሰበርና ማንከስ ወይም ወለምታ ያጋጠመው ሰው ፈቀድ ሐለ ማለት ተፈታ ነው የሚለው። አይ ይሄ ብቻ በማጋጠሙ አይፈታም። ምን ማለት ነው? የመፈታት እድሉ አለው፣ ከፈለገ መፈታት ይችላል ነው ፈቀድ ሐለ ማለት። ቀድ ቃመት الصلاه እንደሚለው ሶላት ተቆመች ሳይሆን ልትቆም ነው ማለት ነው፣ ግን ቀርባለች ለማለት ነው። ፀሐይ ስገባ ፈቀድ አፍጠረ الصائم ይላል። አላፈጠረም ገና በመግባቱ ብቻ አይፈጥርም ካልበላ በስተቀር ማፍጠሪያው ሰዓት ደርሷል ማለት ነው። አሁንም ፈቀድ ሐለ ማለት ካነከሰ ከተሰበረ ሐጁን የማጠቃለል የማሟላት የማሳካት ጉዳይ ተመናመነበት ማለት ነው። ያን ጊዜ መፈታት ይችላል። የመፈታት አቅሙ እድሉ ሰፊ ነው ማለት ነው። وعليه الحج ግን من قابل በሚቀጥለው አመት ሐጅ ይኖርበታል። قال عكرمة اكرمه አለ فسألت ابن عباس ابن عباس ጠየቅኩት ወአባ ሁረይረተ አቡ ሁረይራንም ጠየኳቸው عن ذلك ስለዚህ ሐዲስ እውነት የተሰበረ ሰው ወይ ያነከሰ ሰው የመፈታት እድል አለው በሚቀጥለው አመት ግን ሐጅ መስራት አለበት የሚል ነገር ትክክል ነው ወይ ስለው ፈቃላ ሁለቱም ለአንድ ሰው ሲሆን ፈቃለ ነው የሚባለው። ፈቃላ አይ አቡ ሁረይረተ ወእብኑ አባስ ማለት ነው። ምን አሉ? ሰደቅ አዎ እውነቱን ነው። ሐጃጅ ኢብኑ አምር ያለው ነገር እውነቱን ነው፣ ትክክል ነው አለው። رواه الخمسه وحسنه الترمذي አምስቱ ዘግበውታል። ትርሚዚ ሐዲሱን ሐሰን ብሎታል። አዎ ሐዲሱ ሐሰን ነው። وهو صحيح قاله البخاري كسر ማለት ዱሪበ እንደሚለው ጅስሙ መሰበር ፈልከስሩ ፈስል ጅስም ነው አሱልባ ጠንክር ያለው አጥንት ነገር ሲሰበር ኩሲረ ይባላል። አረጀ ማለት ደግሞ بفتح العين والراء عرج እግሩ ላይ አንካሳ ነገር አጋጠመው ማንከስ ነገር አጋጠመው ማለት ነው። አረጀ የሚባለው ተፈጥሯዊ ሳይሆን ሲቀር ነው ይላል። ተፈጥሯዊ ከሆነ አርጀ ነው የሚባለው። አረጀ ማለት አሁን አዲስ ተሰበረ ማለት አነከሳ ወለም ተጋጋጠመው ማለት ነው። አርጀ ከሆነ ግን ተፈጥሯዊ አንካሳ ነው እንደማለት ይጠቀሙታል አለ። በጥቅሉ ይሄ ሐዲስ የሚያሳየው የችግር ያጋጠመው ሰው በመሰበር ወይም በማንከስ መፈታት ይችላል። በቀጣዩ አመት ግን የመስራት ግዴታ አለበት። يدل الحديث على أن المحرم بحج أو عمرة إذا أصابه عذر منعه من إكمال نسكه ሐጅን ከመስራት የሚከለክል ችግር ካጋጠመው መሰበር ይሁን መታመም ሆነ መኪና አደጋ ይሄ ሰው መፈታት ይችላል። بحصول ذلك ما ያከካው በመፈጠሩ ብቻ መፈታት ይችላል። قال ابن القيم ምን አሉ? لو لم يأتي نص بحل المحصر من بالمرض لكان القياس على المحصر بالعدو يفيده فكيف وظاهر القرآن والسنة والقياس يدل عليه. የታገተ ሰው በበሽታ የታገተ ሰው ይፈታ የሚል ነገር ባይመጣ ኑሮ በጥላት በታገተው ሰውዬ መቀየሱ ይኖር ነበረ፣ እንቀይሰው ነበር፣ ቅያስ እናጸድቅ ነበረ። ነገር ግን فكيف وظاهر القرآن والسنة والقياس يدل عليه ظاهر القرآن ገጽታ ሐዲሱም ቅያሱም እያመላከተማ መቀየሱ አይቀሬ ነው። በሽታም ሆነ ጥላትም ሆነ የከለከለው ነገር ግልጽ ነው። አሁን ይሄ ያነከሰ ማማት ያው የታመመ ማለት ነው ባጭሩ። ይሄ ራሱ ነፍስ ነው። እመምም እንደ ጥላት ይቆጠራል ማለት ነው የሚለው። አመረ ዑመር ረዲየላሁ ዐንሁ من فاته الحج ሐጅ ያመለጣቸውን ሰዎች ቢፈዋት الوقوف بعرفه አረፋ ላይ ያልተገኘ ሰው ያቸዋለሁ ቀንን ወይም መጪውን የዒዱን ሌሊት አረፋ ላይ ያልቆመ ሰው ሐጅ የለውም። ለምን? አልሐጁ አረፋ ነው። ዋናው አስኳሉ የሐጅ አረፋ ላይ መገኘት ነው። ለደቂቃም ቢሆን እሱ ካመለጠው በዛ በ24 ሰዓት ካመለጠው አለቀ ጨዋታው። ከየትም ይምጣ ከሩሲያ ይምጣ ከቻይና ይምጣ ኪሳራው ተላብሶ ይቀጥላል ማለት ነው። ስለዚህ ዑመር ምን አደረጉ? ውቁፈ አረፋን ያላገኘ ሰው ይፈታና ስራውን ይቀጥል። ከዛ በሚቀጥለው አመት በአዲስ ኢህራም አድርጎ ይገባል እንደገና። ይሄም እንኳን ነገር ነው። አመት ኢህራም ይዛችሁ ጠብቁ ብንባል ምን እናደርገው ነበር? ግን ተፈታችሁ ከርማችሁ በአመቱ ኢህራም አጋችሁ ትሰራላችሁ በአዲስ ማለታቸው ነው። ላኪን إن كان فرض فهو موضوع اجماع بين العلماء። ይሄ የታገተበት ሐጅ የመጀመሪያ ሐጅ ፈርድ ይባላል።
አርካን እስላም ስለሆነ እሱ የመጀመሪያው ከሆነ አዎ በሚቀጥለው አመት ዑምራ መስራት ወይ ማነው ሐጅ መስራት ግዴታው ነው። ትርፍ ስራ ከሆነ እኔ ፈርዱን ሐጅ አድርጌያለሁኝ ግን ዘንድሮ ሐጅ ማድረግ አለብኝ ብዬ ገባሁኝ፣ ታመምኩኝ ወይ ችግር አጋጠመ፣ ልፈታ ነው የግድ ነው፣ ተፈትቼ ከረምኩኝ፣ በሚቀጥለው አመት ሐጅ ማድረግ አለብኝ የለብኝም ነው ጥያቄው። አሁን ኺላፍ ያለው እዚህ ጋር ነው። ወኢን ካነ ነፍለን فهو مذهب الجمهور ነፍልም ቢሆን በሚቀጥለው አመት ያው ሐጅ መስራት ይኖርበታል የሚለው የጅምሁሮች አቋም ነው አለ። هل يجب عليه الهادي ፊርዳ ማረድ ይወጅበታል አይወጅበትም? ذهب الجمهور الى ان على من فاته الحج الهدي። አዎ ሐጅ ያመለጠው ሰው ፊርዳ አለበት የሚል ነው። ሌላው ደግሞ ኢማም አህመድ በዘገቡት ፊርዳ አይወጅበትም ብለዋል። ለምን? لانه لو كان الفوات سببا لوجوب الهدي للزم الحصر هديان، هدي الفوات وهدي الاحصار. ايوه ሁለት ደም ይወጅበት ነበር ያማ ቢሆን ሀዲ የለበትም አሉ። ለምን? አንደኛ ማምለጡ ፈዋት የምንለው ሐጅ ማምለጡ፣ ሁለተኛው መከልከሉ፣ ሁለት ለሁለቱ ሁለት ርዳ ያስፈልገው ነበረና አሉ። አላይሃል ማረዱ መቻሉ መሽሩዕነቱ ምን ኺላፍ የለውም፣ ዋጅብ ነው አይደለም የሚል ነገር ነው። ጅምሁር ዑለማ الى ان على مفاته الحج الهدي አለበት እያሉ ኢማም አህመድ ግን በአንድ ዘገባቸው የለበትም የሚል ነገር አላቸው። ለምን ቢሏቸው ለው ካነ ፈዋቱ ሰበበን አሉ፣ ማምለጡ ሀዲ ለማስወጀብ ምክንያት ከሆነ ለሐስሩም ደግሞ አንድ ይወጅበታል። ስለዚህ ሁለት ወጀበበት ማለት ያመጣው ይሄ ደግሞ ኮተት ማብዛት ነው፣ በኮተት ላይ ማለታቸው ነው። ከዚህ ቀጥሎ እህታችን የቀራሽው ኢብኑ ሐጀር ቃል ሙሰኒፉ ማለት ኢብኑ ሐጀር ያው የቡሉጉል መራም ባለቤት ናቸው። ትውልዳቸው ፊልስጢን ነው። ኑሯቸው ግብጻዊ ናቸው። አልአስቀላኒ ማለት አስቀላን አሁን የእስራኤል ከተማ ነች። የእነ ኢብኑ ሐጀር ሀገር ማለት ነው። ድሮ ያው በፊልስጢን በምታወቀው ኋላ መጨረሻ ላይ እሳቸው ግብጻዊ ናቸው። አልሚስሪዩ እና እሳቸው ይሄን ኪታብ እዚህ ጋር ጨረስኩት አሉ። የጨረሱበትን ቀን በዚህ ቀን በዚህ ቀን ብለው ተናገሩ ማለት ነው። ዋናው እንግዲህ ኢባዳት የሚባለው ኢባዳት ማለት ሶላት፣ ዘካ፣ ቀጥሎ ማን ነው? ጾም፣ ሐጅ እነዚህ ኢባዳት ይባላሉ። ኢባዳት ይባላሉ። አሁን ወደፊት የምንገባበት ደግሞ ኪታቡ ቡዩዕ ነው። ሙዓመላ የሚባል አለ። ማህበራዊ ጉዳይ፣ ማህበራዊ ኑሮ ማለት ነው። ስለ ማህበራዊ ነው ካሁን በኋላ የሚነግረን እንግዲህ እንዴት መሸጥ አለበት፣ ምን መሸጥ አለበት፣ እንዴት መሸጥ አለበት ህጎችን የሚናገረው ከሰው ጋር ያለን ትስስርና ግንኙነት የንግድ አይነቶችን ነው የሚነግረን። የዒባዳ ማለት የሶላቱ ዘካው ምናምን ከአላህ ጋር የምንገናኝበት ጉዳይ ነው። እና እዚህ ጋር ጨርሷል። የኪታቡ የቡሉጉል መራም ግማሹ ይሄ ነው። ከዚህ በኋላ ግማሽ ይቀረናል ማለት ነው። ጠቅላላ ስንት ሐዲስ እንደሆነ አላስታውስም። እንግዲህ አሁን 660 በለው አካባቢ ደርሷል ሐዲሱ። ከዚህ በኋላ ይሄን የሚያህል ሐዲስ ሊመጣ ይችላል ማለት ነው። እና በዚህ ቀን አለቀ በዚህ ቀን አለቀ ምናምን የቀራሽው ካለም ጥሩ ነው።